በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አባት ቅዱስ አምላካችን እግዚአብሔር ሁላችንንም ስለረዳህንና ስላገዝከን ከሕፃንነታችን ወራት ጀምሮ በብዙ በረከት እየጠበቅክ ስላሳደግከን ይህን ዘመን ደግሞ ስለጨመርክልን እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለታላቁ ስምህ ይሁን። ዛሬ እኔ ጥቂት ነገር መናገር የምፈልገው ማስተላለፍ የምፈልገው ስለ ጸሎት ይሆናል። የዚህ መልእክት ወይም የዚህ ትምህርት ዋና ዓላማ አዲሱ ዘመን ከዚህ ሰከንድ ከዚህ ደቂቃ ጀምሮ የጸሎት ዘመን፣ የምስጋና ዘመን፣ የይቅርታ ዘመን፣ ወደ እግዚአብሔር የመቅረብ ዘመን፣ ነገራችንን ሁሉን ማድረግ ለሚቻለው በሰማይና በምድር መካከል ለታመነው ለታላቁ አምላካችን ለእግዚአብሔር ታማኝ እጆች እንድንሰጥ ይህንንም ደግሞ በጸሎት እንድናደርገው ነውና የታኦሎጎስም መልእክት ነው። ሁላችን ጥቂት እስኪ ስለ ጸሎት እንማራለን። ሁላችሁ ታውቃላችሁ፣ ጸሎት የሁሉም ነገር መፍትሄ ነው። ለትምህርታችን ርዕስ የምናደርገውን ቃል ከዚህ ከማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ እንወስደዋለን። መድኃኒታችን ኢየሱስ ክርስቶስ እነዚያን የ18 ሰዓታት መከራ ከመቀበሉ በፊት ስለ በደላችን እየቆሰለ እርቃኑን ሆኖ ወደ ቀራንዮ ኮረብታ ለስርየትነትና ለቤዛነት ከመሄዱ አስቀድሞ ሐዋርያቱን ሰብስቦ እንዲጸልዩ ነግሯቸው ነበር። በዚያ ክፍል ውስጥ ትጉና ጸልዩ አላቸው። ትጉና ጸልዩ። የመጽሐፍ ቅዱስ ሊቃውንት እንደሚሉት የሐዲስ ኪዳን ሕግ ተብለው የሚታወቁት ስድስቱ ቃላተ ወንጌል፣ የብሉይ ኪዳን ሕግ ተብለው የሚታወቁት ደግሞ አስርቱ ቃላት ኦሪት ናቸው። ከነዚህ ከስድስቱ ቃላተ ወንጌልና ከአስርቱ ቃላተ ኦሪት በተጨማሪ ግን ወደ 613 የሚደርሱ የሐዲስ ኪዳን ቀጥተኛ ሕጎች አሉ። እነዚህ አስቀድሜ የነገርኳችሁ 16 ሕጎች በአብዛኛው አታድርግ፣ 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 አታድርግ የሚሉ ናቸው። ሰው በባህሪው አታድርግ የተባለውን ነገር ለማድረግ ስለሚፈልግ ይሄው ከአዳም ጀምሮ እስከዚህ ዘመን አታድርጉ የተባልነውን ነገር ሁሉ እየሻርን እንደ ልባችን እየኖርን እስከዚህ መጥተናል። እግዚአብሔር ይማረን። እነዚህኞቹ ሕጎች ግን ወደ 613 የሚደርሱት አድርግ የሚሉና እነዛን አታድርግ የተባሉትን በጸጋ ብዛታቸው የሚሸፍኑ ናቸው። ምን ማለት ነው? አታድርግ የተባለውን ነገር እያደረገ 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 የደከመውና በኃጢአትና በበደል ከእግዚአብሔር ሐሳብ የወጣ ሰው ካለ እነዚህን አድርግ የተባለውን ነገር ቢያደርግ እነዚያን ላለማድረግ የሚችልበትን ኃይል ከነዚህ ይቀበላል ማለት ነው። እየሰማችሁኝ ነው? እግዚአብሔር ጸሎታችሁን ይስማችሁ። ለምሳሌ ጸልዩ፣ ጹሙ፣ ሊደረግብህ የማትፈልገውን ነገር አታድርግ፣ ሊደረግልህ የምንፈልገውን ነገር አድርግ፣ ባልንጀራህን ውደድ፣ ጠላትህን ውደድ፣ ካባህን ቢወስድብህ መጎናጸፊያህን ጨምርለት። እነዚህን ሰው ማድረግ ቢችል ወንድሙን ቢወድ በወንድሙ ላይ ኃጢአት አይሰራም። ስለዚህ አትስራ የሚለውን ነገር ላለማድረግ ከመታገል ቀላሉ መንገድ አድርግ የተባለውን ነገር እያደረገ በብዙ መንፈሳዊ በረከቶች የስጋ ድካሞቹን መዋጥና ማጥፋት ይችላል። ስለዚህ አሁን የምንነጋገረው ማድረግ ስለሚገባንና የስጋ ድካሞቻችንን ማሸነፍ ስለምንችልበት ስለ ጸሎት ነው። እግዚአብሔር ይርዳን። ጌታ ትጉና ጸልዩ አለ። ገና ከጽንሰ ሐሳቡ ስንነሳ ጸሎት ማለት በትጋት የሚደረግ ደግሞም የማይቋረጥ ነው። በጣም በትጋት የሚደረግ ደግሞም የማይቋረጥ። ሁኔታውን ስታዩት ይህንን ቃል ጌታችን ኢየሱስ ክርስቶስ የተናገረው እጅግ በጣም ፈታኝ በሆነ ጊዜ ነው። ፈሪሳውያንና ሰዱቃውያን ሰራዊት አስከትለው ጦርና ጎራዴ ይዘው ቆመዋል። እርጥብ እንጨት ተዘጋጅቷል። መቃብር ተቆፍሯል። በዙሪያው የከበበው ሞት ብቻ ነው። ሐዋርያቱ ሳይቀሩ ሸሽተውታል። ዮሐንስና እናቱ ብቻ ናቸው አጠገቡ ያሉት። በዚያ ጊዜ እንኳን ትጉና ጸልዩ አለ። ለሰው ከዚህ የበለጠ በጣም ከባድ ጊዜ የለም። በሞትና በሕይወት መካከል የቀሩት የሰከንድ ሽርፍራፊዎች ብቻ ናቸው። ቢሆንም የጸሎት ጉልበት ግን ከዚህ በላይ ነው። እግዚአብሔር ይባረክ። የሰራዊት ጌታ እግዚአብሔር ያለቀውን የተቆረጠውን ነገር ይቀጥላል እንደተባለ አምነን ብንጸልይ ታሪክን የሚቀይረው እግዚአብሔር ታሪካችንን ሊቀይር ይችላል። እንግዲህ ስለ ጸሎት ስናስብ አጠቃላይ የሆኑ ትንሽ ትንሽ ነገሮችን እነግራችኋለሁ ካለን ነገር አንጻር። ጌታ ያለው ታስታውሱ እንደሆነ ወደ ፈተና እንዳትገቡ ትጉና ወደ ምን እንዳትገቡ፣ ወደ ፈተና ውስጥ ገብቶ መጸለይ እየተገረፉ መጮህ ነው። ማንም ሰው ፈተና ውስጥ ከሆነ መጸለዩ አይቀርም ማለት። ፈተና ውስጥ ሆኖ መጸለይ ግን እየተገረፉ መጮህ ነው። ምርጫ የለም። ሲገረፍ የማይጮህ የለም። ስለዚህ አስቀድማችሁ ትጉና ጸልዩ። ሁሉን ነገር አስቀድመን ነው የምናደርገው። ጸሎት ስንል ግን አንዳንዶቻችን እንደምናደርገው እንደው የሆነ መጽሐፍ ገልጠን ከመግቢያው እስከ ማሳሰቢያው ማንበብ አይደለም። በቃ መግቢያውን እንጀምራለን፣ ማሳሰቢያው ድረስ እንጠቀልላለን። አባቶች እንደሚሉት ዓይን ቀለም ይነዳ ልብ ቤት ያሰናዳ እንደሚባለው ምዕራፍ 1 ላይ ጸሎቱ ላይ ነን፣ ምዕራፍ 5 ላይ ቤታችን ነን፣ ምዕራፍ 30 ላይ እንመለሳለን። እሱ ዝም ብሎ መድገም ነው። ጌታችን ኢየሱስ ክርስቶስን በወንጌል እንደተናገረው በማቴዎስ ወንጌል ምዕራፍ 6 ላይ እንደ አሕዛብ አትድገሙ፣ የሰማይ አባታችሁ እንዲሰማችሁ ጸልዩ። ምን በሉ? የሰማይ አባታችሁ እንዲሰማችሁ ጸልዩ። የሰማይ አባት ደግሞ እንዲሰማን ከሰማይ አባት ጋር ቀጥታ መገናኘት አለብን። በነገራችን ላይ ጸሎት ሪፖርት ማቅረብ ሳይሆን ከእግዚአብሔር ጋር መገናኘት ነው። አንዳንድ ጊዜ ቆመን ስንጸልይ ሪፖርት የማቅረብ ያህል ነው። የሆነ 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 ነገር እናነባለን። እንደሱ አይደለም። የመንፈስ መነካካት፣ በመንፈሳዊ ዓለም ተነጥቆ ከእግዚአብሔር ጋር ህብረት ማድረግ ነው። እዚህ የምንጸልየው ጸሎት ቀጥታ እግዚአብሔር ጋር እስኪነካ ድረስ ሊሰማን ይገባል። ከሁሉ በፊት ግን ስለ ጸሎት ስናስብ ጌታም እንዳስተማረው አምኖ መጸለይ ያስፈልጋል። አምናችሁ የምትጸልዩትን ሁሉ ትቀበላላችሁ። ምን ትላላችሁ? አምናችሁ ከጸለያችሁ ትቀበላላችሁ። ለሚያምን ሁሉ፣ ለማያምን ደግሞ ምንም አይቻልም። አምናችሁ የምትጸልዩትን ሁሉ ትቀበላላችሁ። 100% አምናችሁ ከጸለያችሁ 100% ትቀበላላችሁ። 99.9 አምናችሁ ሳታምኑ ብትጸልዩ ምንም አትቀበሉ። የእምነታችንን ልክ ነው የምንቀበለው። በነገራችን ላይ ክርስቲያን፣ በተለይ በሐዲስ ኪዳን ያለ ክርስቲያን የሚጸልየው ተስፋውን ሳይሆን እምነቱን ነው። ምኑን ነው የሚጸልየው? ምክንያቱም የሐዲስ ኪዳን አገልግሎት ተስፋን የመጠበቅ አገልግሎት ሳይሆን ምስራች የመናገር አገልግሎት ነው። እኔና እናንተ የእግዚአብሔርን ተስፋ ሰባኪዎች ሳንሆን የእግዚአብሔርን የምስራች ተናጋሪዎች ነን። ተስፋውን ነቢያት ሰብከዋል። ተስፋውም ተፈጽሟል። ተስፋውም ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ተስፋ ለዘላለም ነው። እሱን ተስፋ ምስክሮች ሆነን እንመሰክራለን። አዲስ የምንጠብቀው ተስፋ የለም። ስለዚህ ስንጸልይ እምነታችንን እንጂ ተስፋችንን አይደለም። መንግሥተ ሰማያትን ስጠን አንልም። እንላለን? አልሰጠንም እንዴ? መቼ ነው የሰጠን? ቀራንዮ ላይ በተሰቀለ ጊዜ መንግሥተ ሰማያትን ለኛ ሰጥቶናል። በኃጢአትና በበደል መንገድ ላይ ራሳችንን እያረከስን ካላጠፋ ነው በስተቀር አስቀድሞ ሰጥቶናል። ስለዚህ ስንጸልይ መንግስትህን ስለሰጠህን እናመሰግንሃለን እንላለን እንጂ ስለምትሰጠን አይደለም። መንግስተ ሰማያት በመካከላችሁ ናት አለ አይደል ጌታ? መንግስተ ሰማያት መካከላችን ናት። የምንጸልየውም እምነታችንን ነው። እምነታችን ደግሞ ተፈጽሟል። በእያንዳንዱ ማህበራዊ ሕይወታችንም የምንጸልየው ተስፋ ከሆነ ገና ወደ እምነት መምጣት አለብን። ጌታ ሆይ ትዳር ስለምትሰጠን፣ ልጆች ስለምትሰጠን፣ ስራ ስለምትሰጠን፣ የሆነ ነገር ስለምትሰጠን እናመሰግንሃለን ሳይሆን ስለሰጠህን። ምክንያቱም የሚያስፈልገን ከሆነ አይከለክለንም። ታምናላችሁ? ስለዚህ ስለምናምን የምንለው ስለምትሰጠን እናመሰግንሃለን ሳይሆን ስለሰጠህን እናመሰግንሃለን። ከከለከለን ግን ያ ነገር አይጠቅመንም ማለት ነው። እሱ ከመስጠት እኩል ነው። ስሙ የተባረከ ይሁን። በቃ ሰጥቶናል ማለት ነው። እሱ በስራው አይሳሳትም። በጸሎት ስንቆም ሁልጊዜ ተስፋችንን ሳይሆን እምነታችንን እንጸልያለን። እንደምታምነው ደግሞ ይሆንልሃል። ስራንም፣ ቤተሰብንም፣ መንፈሳዊ ሕይወትንም ሌላውንም በተመለከተ በእግዚአብሔር ላይ ባለን እርግጠኝነት ጌታ ሆይ ይህን ስላደረክልን እናመሰግንሃለን። ሌላው ነገር፣ ሁለተኛው ነገር ስንጸልይ በመንፈስ ሆኖ መጸለይ ያስፈልጋል። ቅድም እንዳልኩት ፍጹም መመሰጥ፣ ፍጹም አይምሮን መሰብሰብ፣ ፍጹም ከእግዚአብሔር ጋር መገናኘት፣ ደግሞም በኢየሱስ ክርስቶስ ስም መጸለይ ያስፈልጋል። በማን ስም መጸለይ ያስፈልጋል? በስሜ አልጸለያችሁምና አልተቀበላችሁም ይላል መጽሐፍ። በስሜ ስላልጸለያችሁ አልተቀበላችሁም። ለምን የጸሎታችንን መልስ አልተቀበልንም ካል አንዱ ለኔ ዋናው ምክንያት ምናልባት በኢየሱስ ክርስቶስ ስም አልጸለይንም። የቤተ ክርስቲያን እኮ ጸሎት ይኸው ነው። በቅዳሴ ሰዓት ሁላችሁ ተሰብስባችሁ ትሰሙ ከሆነ በአማኑኤል ስሙ ይቅር ይበለን። በምን ስሙ? በአማኑኤል ስሙ። ቤተ ክርስቲያን የምትጸልየው በስሙ ነው። በእያንዳንዱ የቅዳሴው አንቀጽ ውስጥ በአትናቴዎስም ቅዳሴ ይሁን በግሩም ቅዳሴ፣ በሰለስቱ ምዕት ቅዳሴ ይሁን በዮሐንስ አፈወርቅ ቅዳሴ፣ እያንዳንዱን የቤተ ክርስቲያንን ጸሎት በተለይ ከግማሽ ቅዳሴ በኋላ በተለይ ጵርስፎራው የሚከብርበትን ሰዓት ምንባባቱን ሁሉ ብታነቡ ቤተ ክርስቲያን አብ ሆይ በልጅህ በኢየሱስ ክርስቶስ ይቅር በለን ትላለች። በማን? ሰው አምላክ በሆነው አምላክ ሰው በሆነው ተዋህዶ በተፈጸመበት በልጅ በኢየሱስ ክርስቶስ ምን በለን? ስለዚህ ጌታ ምን አለ? በስሜ ስላልጸለያችሁ አልተቀበላችሁም። በኢየሱስ ክርስቶስ መጸለይ ያስፈልጋል። አንድ አራት ነገሮችን ነግሬያችሁ ነገር ልጠቅልለው። እንጸልይ። መጸለይ ያስፈልጋል። በእምነት መጸለይ ያስፈልጋል። በመንፈስ መጸለይ ያስፈልጋል። ከእግዚአብሔር ጋር መነካካት ያስፈልጋል ካልን ስንጸልይ ግን ጸሎት ምንድን ነው ማሟላት ያለበት? ይሄ በጣም መሰረታዊ ነገር ነው። ምናልባት የምትጽፉ ሰዎች በደንብ ብትጽፉና ብትለማመዱት አንድ ቀን በሕይወታችሁ ከሚሆነው ነገር የተነሳ ጸሎት ምን አይነት የመንፈስ ቅዱስ ምሪትን የሚሰጥ፣ ጸሎት ምን አይነት የእግዚአብሔር መሳሪያ እንደሆነ፣ ሰዎችንም ወደ ተሻለ መንፈሳዊነት እንዴት እንደሚያሳድግ ወይም ደግሞ እስከ ዛሬ እንዳልጸለይንም ሊሰማን ይችላል። የመጀመሪያው የጸሎት ክፍል ምስጋና ነው። ምንድን ነው ምስጋና? በነገራችን ላይ 90% የሚሆነውን የጸሎት ክፍል ነው የሚይዘው ምስጋና። ሁል ጊዜ እንደምናገረው ብዙ ጊዜ ከመለመን አንድ ጊዜ ማመስገን ይሻላል። አንድ ጊዜ ማመስገን የብዙ ጊዜ ልመናንና የብዙ ጊዜ ጩኸትን ይተካል። ምክንያቱም እያንዳንዱ የዘራውን ያጭዳል አይደል መጽሐፍ የሚለው? ምስጋና የዘራ ብዙ ምስጋና ያጭዳል። ማጉረምረም የዘራ ብዙ ማጉረምረም ያጭዳል። ደስታ የዘራ ብዙ ደስታ ያጭዳል። ለቅሶን የሚዘራ ደግሞ ብዙ ለቅሶን ያጭዳል። አንደኛ ምስጋና የተፈጠርንበት ዋና መለኮታዊ ዓላማ ስለሆነ ምስጋና የግድ አስፈላጊ ነው። ምስጋና እንዴት እናመስግን? የመጀመሪያው ነገር እግዚአብሔርን ስለ ሕልውናው፣ ስለ መለኮታዊነቱ፣ ስለ እግዚአብሔርነቱ ማመስገን ያስፈልጋል። እግዚአብሔር አምላካችንና አባታችን ታላቅ አምላክና ንጉሥ ስለሆንክ፣ የሚታየውንና የማይታየውን ስለፈጠርክ፣ መላእክትን በየወገናቸውና በየነገዳቸው ስላዘጋጀሃቸው፣ የሥጋም የነፍስን ፈጣሪ ስለሆንክ፣ ምሕረትህ እጅግ ብዙ ስለሆነ፣ ይቅርታህ እጅግ ብዙ ስለሆነ፣ አባትነትህ እጅግ ብዙ ስለሆነ፣ ምድርና ሕዝብ ሳይኖር ለዘላለም ንጉሥ ስለሆንክ ስምህ የተባረከ ይሁን። አሁን ይሄ እኔ እንደ ምሳሌ የምነግራችሁ እግዚአብሔርን በመለኮታዊ ክብሩ ማመስገን ስንፈልግ እንዴት ማመስገን እንዳለብን እንጂ እናንተ ደግሞ መንፈስ ቅዱስ በሚገልጥላችሁ መጠን ቤታችሁ ጸልዩ፣ እግዚአብሔር ያበርታችሁ። የመጀመሪያው ነገር እግዚአብሔርን ስለ ታላቅነቱ፣ ስለ ክብሩ፣ ስለ ጌትነቱ፣ ስለ መለኮታዊነቱ፣ ስለማይመረመር ኃይሉና ጸጋው፣ ከአእምሮ በላይ ስለሆነው ታላቅነቱ፣ ስለማይተረጎመው፣ ስለማይታሰበው፣ ስለማይነገረው፣ ስለማይዳሰሰው፣ ስለማይጨበጠው፣ እጅግ በብርሃንና በክብር ስለተሞላው የዘላለም ጌትነትና አባትነቱ፣ አምላክነትና ንጉስነቱ እግዚአብሔርን ማመስገን ይገባል። ይሄ በጸሎታችን ውስጥ በማንኛውም ሰዓት ልንዘነጋው የማይገባው ነው። ሁለተኛው ነገር እግዚአብሔር እኛን ስላዳነበት ምክንያት አድኖናል አይደል? በእኛ ድህነት ውስጥ ያዳነን እግዚአብሔር ነው። ማን ነው ያዳነን? ያዳነን ሥላሴ ነው። ማን ነው ያዳነን? አብ፣ ወልድ፣ መንፈስ ቅዱስ። የአብ የወልድ የመንፈስ ቅዱስ ውሳኔ ነው እኛን ያዳነን። የሥላሴ መንግስት ውሳኔ ነው ያዳነን። እስመ በፈቃዱ ወበስምረት አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጣና አዳነን። ስለዚህ ነገር በሥላሴ መንግስት ውሳኔ የዳን ስለሆን ስለዚህ ነገር በዝርዝር ማመስገን ያስፈልጋል። እግዚአብሔር አምላካችን የጌታችን ኢየሱስ ክርስቶስ አባት አብ እግዚአብሔር አብ ሆይ እናመሰግንሃለን። የተወደደ ልጅህን ኢየሱስ ክርስቶስን ስለላከው፣ ቀራንዮ ላይ በሱ ላይ ጨክነህ እኛን ስላፈቀርክ፣ ልጅህን ለሞት ተላልፎ እንዲሰጥ ስለፈቀድክ፣ ልጅህ መስቀል ላይ ሲሞት እያየህ እኛን ስላዳንክ፣ እንድንድን ፈቃድህ ሆኖ ልጅህን ስለላክልን ከዚህ በላይ ስጦታ አንለምንህም። ታላቁን ስጦታህን ልጅህን ኢየሱስ ክርስቶስን ሰጥተኸናል፣ እናመሰግንሃለን። አቤቱ ጌታ ኢየሱስ ክርስቶስ አምላክና አባት መድኃኒት ወልድ እግዚአብሔር ወልድ የድንግል ማርያም ልጅ አብ ልጅ እናመሰግንሃለን። ስለ ተወጋው ጎንህ እናመሰግንሃለን። ስለ ችንካሮች እናመሰግንሃለን። ራቁትህን ስለ መሆንህ እናመሰግንሃለን። መከራችንን ጠጥተህ ኃጢአታችንን እንድንተፋው ስለረዳህን፣ ራቁትህን ሆነህ ስላለበስከን፣ በጅራፍ ታርሰህ እኛን ጽድቅ ስላጎናጸፍከን፣ በዘመናችን ሁሉ ብንሞትለት እንኳን ስለሚያንስብህ ስለዚህ ታላቅ ስጦታ እናመሰግንሃለን። በዚያውም ጸሎት እያለማመድኳችሁ ነው። ገብቷችኋል አይደል? የራሳችሁን ቤታችሁ እናንተ ታደርጋላችሁ። መንፈስ ቅዱስ ሆይ እናመሰግንሃለን። የእውነት መንፈስ፣ የጽድቅ መንፈስ፣ የኃይል መንፈስ፣ የቅድስና መንፈስ፣ ቤተ ክርስቲያንን ለሙሽራው ለኢየሱስ ክርስቶስ የምትሞሽራት፣ ኃጢአታችንና በደላችንን የምትቆርጥና የምትጥል በእውነት አንተ የእግዚአብሔር መንፈስ ከኃጢአት እንድትጠብቀን፣ ከክፉ ነገር ሁሉ እንድትጠብቀን፣ ወደ ቅድስና እንድትመራን፣ የቅዱሳት መጽሐፍት ዕውቀትን እንድትገልጥ፣ ቤተ ክርስቲያንና አባቶችን በዓለም ያለውን ሕዝብ ሁሉ እንድትጠብቅ፣ የሚያገለግሉ ወንድሞችን ሁሉ እንድታግዝ እንለምንሃለን ብሎ መንፈስ ቅዱስን ማመስገን ያስፈልጋል። እግዚአብሔርን በሕልውና ወይ ስለ እግዚአብሔርነቱ፣ ስለ አንድነቱ፣ ስለ መለኮታዊ ክብሩ እግዚአብሔርን በዝርዝር ስለ መንግስቱ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናመሰግንሃለን እንላለን። ሌላም የምስጋና ነገር አለ። ስለ እግዚአብሔር ትድግና፣ ስለ እግዚአብሔር ምን ትድግና፣ ስለ ጥበቃው እነዚያን ክፉ ዘመን ስላሳለፈን እግዚአብሔር ይባረክ። ስንታመም አልጋችንን ስላነጠፈ፣ ስንወድቅ ቀድሞን ስለወደቀ፣ ብቻችንን በነበርንበት ጊዜ በተሰበረው በኩል እየቆመ ስለጠገነን፣ ጠላቶቻችን ዓይናቸው እያዩ ራሳችንን በዘይት ስለቀባ፣ እንጀራችንን ስላዘጋጀ፣ የማንወጣውን እንድንወጣ ክንዱ ስለደገፈ፣ ስለ እነዚያ ስላለፍናቸው አስጨናቂ ጊዜዎች ሁሉ እናመሰግናለን። ደግሞ ስለ መልካምነቱ፣ ስለ ልጆቻችን፣ ስለ ትዳራችን፣ ስለ ኑሯችን፣ የምንበላውና የምንጠጣው ስላላሳጣን፣ ባለ ብዙ ዘመድ ባለ ብዙ ወገን ስላደረገን፣ ብዙ ጸጋ ስለሰጠን፣ ኃጢአታችንን ስለከደነልን፣ እንደ ዝናብ ጠብታ የማይቆጠር ሰላም ስለፈሰሰልን፣ ስለዚህ ነገር ሁሉ እናመሰግንሃለን። አሁን ምስጋና አራት ክፍል ነው። እግዚአብሔርን ስለ ሕልውናው፣ ስለ ታላቅነቱ፣ ስለ መለኮቱ፣ አብን፣ ወልድን፣ መንፈስ ቅዱስን፣ እግዚአብሔርን ስለ ትድግናው፣ እግዚአብሔርን ስለ በጎ ስጦታዎቹ። ገብቷችኋል አይደል? መግባባትን ይስጠን። ከዚህ ቀጥሎ እንግዲህ መናዘዝ ነው። ካመሰገንነው በኋላ በእግዚአብሔር ፊት መናዘዝ ነው። ጌታ ሆይ ኃጢአታችን ይቅር በለን፣ ይቅር ይበለን፣ መተላለፋችን ይቅር በለን፣ በደላችን ይቅር በለን። ብዙ በድለናል፣ ብዙ አጥፍተናል፣ በፊትህ መሆን የማይገባንን። አንተ ግን ምሕረትህ ከኃጢአታችን በላይ ነው። ይቅርታ ከበደላችን በላይ ነው። ቸርነትህ መተላለፋችን በላይ ነው። የእኛ በሕይወት መኖር ይገርማል። እናመሰግንሃለን። አሁን እንደዚህ መሆናችን ይገርማል። ይሄ ካንተ ነው የሆነው። ኃጢአታችንን ሁሉ ይቅር በለን። ሁለተኛው ምንድነው አልኳችሁ? ኑዛዜ፣ ኃጢአትን ይቅር በለኝ ብሎ መናዘዝ። ሶስተኛው ክፍል ልመና ነው። መቼም ጸሎት የሚጸለየው በርዕስ ነው አይደል? አንዳንድ ጊዜ ለጸሎታችን መልስ እንዳገኘን እንኳን እርግጠኛ የማንሆነው በእግዚአብሔር ፊት የምንጸልየው ስለ አንድ ሺህ ነገር ነው። ስለ አንድ ሺህ ነገር፣ ስለ ቤትም፣ ስለ ንብረትም፣ ስለ ትዳርም፣ ስለ ስራም፣ ስለ ልጆችም እናነብ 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 እናነብና በኋላ የጸሎቱ መልስ ተሰጥቶን እንኳን እንደተመለሰልን አናውቅም። ስለዚህ በርዕስ መጸለይ ያስፈልጋል። በልቦናችን ስላለው ነገር፣ ስለሚያስጨንቀን ነገር፣ ከአእምሯችን በላይ ስለሆነ መፍትሄ ስላጣንለት ነገር፣ አንተ የሁሉ ነገር መፍትሄ ስለሆንክ የሚያስጨንቀኝን ነገር ሁሉ ለአንተ እሰጥሃለሁ። የችግሮቼ ሁሉ መፍቻ፣ የማምለጫ ዓለቴ፣ ጻድቅ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እሱ ሮጦ ያመልጣል ተብሏል። ወደ አንተ ሮጫለሁ፣ ብዙ ያስጨነቀኝ ነገር አለ፣ ማምለጫውን ስጠኝ ብሎ ጸሎታችንን በፊቱ ማቅረብ ያስፈልጋል። በእውነት እግዚአብሔር ማምለጫውን ይስጠን። የመጨረሻው ነገር ዲያብሎስን መቃወም ነው። መጽሐፍ ምን ይላል? ዲያብሎስን ተቃወሙት፣ ከእናንተ ወደ እግዚአብሔር ቅረቡ፣ እሱ ያበራላችኋል። በፊታችን ያለ የሰይጣን ወጥመድ፣ በፊታችን ያለ የክፉ ሰዎች ሐሳብና ሴራ ሁሉ ካለ በክርስቶስ ስም መቃወም ያስፈልጋል። በፊታችን ያለ የሟርት አሰራር ሁሉ በክርስቶስ ስም የተሰበረ ይሁን። አሜን። የሰይጣን አሰራር ሁሉ ከፊታችን ይወገድ። ደሙ ይጋርዳችሁ፣ እግዚአብሔር ይምራችሁ። ክፉ ሰዎችና ሴራቸው ሁሉ የተበጣጠሰ ይሁን በኢየሱስ ክርስቶስ ስም። እንደዚህ ብሎ መጸለይ ያስፈልጋል። ለዛ ነው ጌታ ጸልዩ፣ በመንፈስ ሆናችሁ ጸልዩ፣ በማመን ሆናችሁ ጸልዩ፣ በኢየሱስ ክርስቶስ ስም ጸልዩ፣ በብዙ ስለ ብዙ ነገር አመስግኑ፣ ኃጢአታችሁን ተናዘዙ። ከኃጢአትና ከኑዛዜ በኋላ ልመና ቀስ ብሎ ይደርሳል። ምክንያቱም ዋናው ጉዳያችን እግዚአብሔርን ማመስገንና ስለ ኃጢአታችን ንስሐ መግባት ነው። ሌላው ቀስ ብሎ ይመጣል። አይመጣም? የምናምነው እናውቀዋለን። የተጠራንበት ዋናው ነገር ማመስገን ነው። እስክንችል እናመሰግነዋለን። ኃጢአታችንን እንናዘዛለን። እስክንችል ተናዘን ኃጢአታችንንም በፊቱ አቅርበን ይቅርታ ካገኘን በኋላ ሰላም ይሆናል። መጽሐፍም የሚለው እንግዲህ በክርስቶስ ኢየሱስ ከእግዚአብሔር ጋር ከታረቅን ሰላምን አግኝተናል። ምን አግኝተናል? ሰላምን ስላገኘን ደግሞ ወደዚህ ጸጋ እንገባለን። እግዚአብሔር የተመሰገነ ይሁን። ወደዚህ ጸጋ ምን እንላለን? እንገባለን። እንግዲህ አሁን የነገርኳችሁ ያለማመድኳችሁ ነገር አለ። ቤታችሁ ስትሄዱ እስከ ዛሬ የምትጸልዩ ጸሎት አለ። ይሄንን ትጨምሩና በደንብ ስትጸልዩ አምናለሁ የጸሎት መንፈስ አእምሯችሁና ልቦናችሁን ይቆጣጠራል። ጸሎት ስራ ሳይሆን አምልኮ ይሆናል። ከዛ በኋላ አሁን ጸሎት ስራ ነው። ጠዋት ከእንቅልፍ ሲነሱ የሚሰሩት ስራ፣ ወይ ሲጨነቁ የሚሰሩት ስራ፣ ሲከፋን የምንሰራው ስራ፣ የሆነ ነገር ሲፈጠርብን የምንሰራው ስራ። ጸሎት ስራ አይደለም። ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማምለክ፣ ለእግዚአብሔር መሰጠት፣ እጅ ወደ ላይ አድርጎ ለእግዚአብሔር መማረክ ነው። በእውነት ክርስቶስ ባስተማረን መንገድ ጸሎት ጸልዬ የጸሎትን ፍሬ እንድንቀበል ይርዳል። የቀደሙትም አባቶች ያለፉት በዚሁ መንገድ ነው።
እንዲህ የጸለዩ፣ እንዲሁም ወደ ቤተ ክርስቲያናችን ትምህርቶች ስንመጣ በጣም በጸሎት ብርቱ ስለሆኑ የቀደሙት አባቶችና እናቶች እንማራለን። እንዴት ነው በጸሎት ብርቱ የሆኑት ብለን ስናስብ ይመስለኛል እግዚአብሔርን በባህሪው፣ በክብሩ፣ በስጦታው እያመሰገኑት ምንም ጥያቄ ሳይኖራቸው ከሱ የሚሰጣቸውን እየጠበቁ ነው፣ አይደለም? ስለዚህ እንጸልያለን፣ እናመሰግነዋለን፣ ራሳችንን ለእሱ አሳልፈን እንሰጣለን፣ ከሱ የሚሰጠውን ደግሞ እንጠብቃለን። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ይጨመርላችሁ። በዓሉ መልካም በዓል ይሁን። ዘመኑ መልካም ዘመን ይሁን። የጸሎት ዘመን፣ የምህረት ዘመን፣ የይቅርታ ዘመን፣ የፍቅር ዘመን እንዲሆን የእግዚአብሔር ቸርነት፣ የእመቤታችን ጸሎት፣ የቅዱሳን ሁሉ በረከት እናንተን ይጠብቅ። እግዚአብሔር ይስጥልኝ።
በየዓመቱ ለገናና ለትንሣኤ ወደ ቅድስት ሀገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኝ ድርጅት በዚህም ዓመት የተለመደውን መንፈሳዊ ጉዞ ወደ ቅድስት ሀገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን በዓይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም።
እንኳን ደህና መጡ። እኛው ነን ይሻም ዲኮሮች። ይሻም ዲኮር ዝግጅቶ ሁሉ ያማረ የሰመረ እንዲሆንሎ ከተሟላ የምክር አገልግሎት ጋር ሰርክ እንደሚያገለግሎ ያውቃሉ? ይሻም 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 ዲኮር ዳግም ሰርግን የሚያስመኘው የሙሽራ ቬሎችን፣ የሚዜ አልባሳት፣ ለመልስ የሚሆኑ የሀገር ባህል አልባሳት፣ የቪዲዮ ቀረጻና የፎቶግራፍ አገልግሎቶችን እንደ ምርጫው ያገኛሉ። ይሻም ዲኮር አድራሻ 4 ኪሎ ቅድስት ሥላሴ መንፈሳዊ ኮሌጅ ህንፃ አንደኛ ፎቅ ላይ 0911 66 2393 0112 79 1924 ሃሎ ይበሉን። ይሻም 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 ዲኮር።
ዘመንን ጌታ ለወጠልን፣ ዘመንን ጌታ ለወጠልን፣ አሮጌው አልፎ አዲስ ሰጠን። ዘመንን ጌታ ለወጠልን፣ ዘመንን ጌታ ለወጠልን፣ አሮጌው አልፎ አዲስ ሰጠን። ዘመንን ጌታ ያለፈውን ትተን ዘመንን ጌታ የፊቱን እናስብ፣ ዘመንን ጌታ የንስሐን ጊዜ ዘመንን ጌታ አምላክ ስለሰጠን ዘመንን ጌታ ቸርነት ምሕረቱን ዘመንን ጌታ ፍቅሩን እያሰብን ዘመንን ጌታ በእምነት በምግባር ዘመንን ጌታ በሰላም እንኑር።